ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። በቅድሚያም አርዕስተ ዜና። የዘንድሮ የ2009 በጀት ዓመት ድህነትን ለመቅረፍ በሚያስችሉ የልማት ስራዎች ላይ የሚያተኩር መሆኑን የገንዘብና ኢኮኖሚ ትብብር ሚኒስቴር አስታወቀ። በሳውዲ አረቢያ ጅዳ ከተማ በሚገኘው የአሜሪካ ቆንስላ ጽሕፈት ቤት አንድ አጥፍቶ ጠፊ የሽብር ጥቃት ማድረሱ ተገለጸ። ወደ ዜናዎቹ አልፋለሁ። የሕዝብ ተወካዮች ምክር ቤት አባላት በ2009 በጀት ዓመት ላይ በዛሬው ዕለት ውይይት ሲያካሂዱ ውለዋል። አጠቃላይ ውይይቱ ምን ይመስል እንደነበርና ትኩረት የተደረገባቸውን ነጥቦች ምን እንደሆኑ ባልደረባችን ብሩክ ያሬድ በቀጥታ መስመር ላይ ሊነግረን ተዘጋጅቷል። ወደ እሱ እናልፋለን። እንደምን ዋልክ ብሩክ?
እንደምን ዋልሽ አልጋነሽ?
እግዚአብሔር ይመስገን። እስቲ የፓርላማው ውሎ አጠቃላይ ውይይቱ ምን ነጥቦች ላይ ትኩረት አድርጓል? አጠቃላይ መረጃውን ለተመልካቾቻችን አድርስልን።
አመሰግናለሁ። እንግዲህ የዛሬው የ2009 ረቂቅ በጀት ውይይት በዋናነት ትኩረት ያደረገው የበጀት አፈጻጸሙ ላይ ነው። ምክንያቱም እስካሁን ድረስ ሲካሄዱ የነበሩ የበጀት አመዳደቦች ላይ የጋራ መግባባት ነው የተደረሰው። የዚህኛውም የ2009 274 ቢሊዮን ብር ተደግፎ የቀረበ ረቂቅ በጀት ላይ የምክር ቤቱ አባላት በጋራ መግባባት ላይ ደርሰዋል። ነገር ግን የበጀት አፈጻጸሞች ላይ ተያያዥ የሆኑ ጉዳዮችን ነው ያነሱት። የገንዘብና ኢኮኖሚ ትብብር ሚኒስትሩም አቶ አብዱልአዚዝም በዚህ ጉዳይ ላይ ለተነሱ ጥያቄዎች ነው ማብራሪያ የሰጡት። በዋናነት የምክር ቤቱ አባላት ያነሷቸውን ጥያቄዎች ስንመለከት የሚመደበው በጀት በአግባቡ ተግባር ላይ በመዋል ረገድ ባለፉት ዓመታት የተወሰኑ ክፍተቶች አሉ። በተለይ ትልልቅ የሆኑ የመንገድ ፕሮጀክቶች ላይ እንደዚህ አይነት ክፍተቶች አሉና ይሄን ለማሻሻል ምን እየተደረገ ነው? ሌላው የዋና ኦዲተር መስሪያ ቤት የሚያወጣቸውና የሚያደርጋቸው ምርምሮች ላይም የተወሰኑ የበጀት ክፍተቶች የሚታይባቸው ተቋማት አሁንም አሉና እነዚህ ነገሮች ለማስተካከል ምን እየተደረገ ነው የሚል ጥያቄ አንስተዋል። አቶ አብዱልአዚዝ ሲመልሱ መነሻ ያደረጉት መጀመሪያ በጀቱ ምንን መሰረት አድርጎ የወጣ ነው የሚል ነው። አንደኛው በፈጣን እድገት ላይ ባለፉት ዓመታት ባለ ሁለት አሃዝ እድገት እያስመዘገበች ያለች ሀገር ናትና ይህን እድገት ማስቀጠል በሚችል መልኩ ታሳቢ ተደርጎ የወጣ መሆኑን ኢኮኖሚያዊ ምክንያት ብለው አንስተዋል። በቀጣይነት የተነሳው ኢኮኖሚ ምክንያት የዋጋ ግሽበትን በአንድ አሃዝ ለማስቀረት የፊስካልና የ monetary ፖሊሲዎችን ተግባራዊ ሲደረጉ ነበር። የዚህኛውም በዚህ መልኩ የወጣ እንደሆነ ገልጸዋል። ሌላው ለባለ ሀብቱ ተገቢ የሆነ የብድር አቅርቦት እንዲኖር ለማስቻል በዚህ መልኩ የተቀመጠ እንደሆነ ነው የገለጹት። እነዚህ አሁን በምክር ቤቱ አባላት የሚነሱ በጀትን በአግባቡ የመጠቀም ላይ በአንዳንድ ተቋማት የሚታዩ ክፍተቶችን ለማጥበብም የአሰራር ማሻሻያዎች እየተደረጉ እንደሆነ ምክር ቤቱ ሚኒስቴር መስሪያ ቤቱ ከነዚህ ተቋማት ጋር በቅርበት እየሰራ እንደሆነ ገልጸዋል። የታክስ አስተዳደር ማሻሻያ ረቂቅ አዋጅም እነዚህ የገቢ ግብር የመሰብሰብ አቅምን ያሳድጋል። እንዲሁም አሁን ከደቂቃዎች በፊት የጸደቀው የፋይናንስ አስተዳደር ማሻሻያ ረቂቅ አዋጅም በየተቋማቱ ያሉ የኦዲተሮች የውስጥ ኦዲተሮች በዋናነት ተጠያቂነታቸው ለተቋማት እንዲሆን በማድረግ እንደሚሰራ ገልጸዋል። ስለዚህ የተሻለ የመከታተልና እንዲሁም ደግሞ ውሳኔ የማሳለፍ አቅማቸው እንዲያድግ ያደርጋል። እንዲሁም ደግሞ በዋና ኦዲተር መስሪያ ቤት የሚወጡ ሂደቶችን በአግባቡ ተከታትሎ ውሳኔዎችን ለመስጠት ያስችላል። በአሁኑ የፋይናንስ አስተዳደር ማሻሻያ ረቂቅ አዋጅ አማካኝነት በአንድ ተቋም ውስጥ የበጀት ጉድለት ሲከሰት በዋናነት የፋይናንስ ተቋማቱ ከዚያም በተጨማሪ ደግሞ የተቋሙን የሚያስተዳድረውም አካል ተጠያቂ እንዲሆን ተደርጎ እንደተዘጋጀ ነው የተገለጸው። ስለዚህ ይሄ ረቂቅ አዋጅ ከደቂቃዎች በኋላ ጸድቋል። ይሄ ራሱ የፋይናንስ በጀት አመዳደቡ በአግባቡ ተግባር ላይ እንዲውል የአንዳንዷ ሳንቲም ለታሰበለት ዓላማ እንዲውል በማድረግ ረገድ አቅም እንደሚሆን ነው የታሰበው። ቀደም ሲል አንቺም ስትገልጪው እንደነበረው በዋናነት ደግሞ ድህነት ተኮር ለሆኑ ፕሮጀክቶች ነው በጀቱ የተመደበው። ምክንያቱም 107 ቢሊዮን የሚሆነው ትልቁ በጀት ለካፒታል በጀት ነው። ይሄ የካፒታል በጀት ደግሞ በአግባቡ ፕሮጀክቶችን ለማስተዳደር እንዲሁም ደግሞ ለትምህርት፣ ለጤና፣ ለመሰረተ ልማት ግንባታዎች ስለሚውል የሀገሪቱን እድገት በማፋጠን የድህነት ምጣኔውን ለመቀነስ ትልቅ አቅም ይሆናል። ባለፉት ዓመታትም የተሰራው ይሄን ነው። እንዲሁም ለክልሎች በጀት ድጋፍ ተደርጓል። የክልሎች በጀት እንዲሁም የምዕተ ዓመቱ የልማት ግብ ማስፈጸሚያ ከዚህ በፊት ተብሎ ይመደብ የነበረው አሁን ለዘላቂ ልማት ግቦች ማስፈጸሚያ ተብሎ እንዲሁ 12 ቢሊዮን ተመድቧል። እነዚህ በጀቶች ደግሞ በክልሎች የተመጣጠነ እድገት እንዲኖር ያስችላል ነው ያሉት። የበጀት ጉድለት በክልሎች ያለው በጀት ምደባ ከዚህ በላይ ከፍ ማለት አለበት የሚል ከምክር ቤት የተነሳ ጥያቄ አለ። ሚኒስትሩ ሲመልሱ እንግዲህ ይሄ ሁሉም ስራዎች በበጀት ወይም በሚመደቡ አይደለም፣ በዋናነት የሰው ኃይልን በማስተባበርና የሚገኙ ሀብቶችን ወይም resource ኦችን በአግባቡ በመጠቀም የሚሰራ ስለሆነ በጀቶቹ በበቂ ደረጃ ከሀገሪቱ አቅም አንጻር የተመደበ መሆኑን ገልጸዋል። የበጀት ጉድለትንም አስመልክቶ የተነሳ ጥያቄ ነበር። እንግዲህ በአሁኑ የ2009 በጀት 35 ቢሊዮን የሚሆን ጉድለት ይታያል። ይህን ጉድለት ለመሙላት መንግስት ራሱ የተሻለ ፖሊሲዎችና ስትራቴጂዎችን ቀርጿል። ከሀገር ውስጥ ብዙ ላለመበደርና በአጠቃላይ የሀገር ውስጥ ምርት እድገቱም የብድሩ ምጣኔ ምን ያህል ነው የሚለውንም አስቀምጠዋል። ከ3% በታች ነው እንግዲህ ከአጠቃላይ የሀገር ውስጥ ምርት አንጻር ሲነጻጸር ጉድለቱ። ስለዚህ ከዚህ አንጻር የተሻለ ነገር ነው የቀረበው በሚል ነው ያስቀመጡት። ስለዚህ እነዚህን ጉድለቶች በማስተካከል ሀገሪቱን ወደ ለውጥ እንድናመጣ የተሻሉ ስራዎች እንሰራለን ብለዋል። ሌላው ከግዢ አንጻር የተነሳ ጉዳይ አለ። የግዢ ስርዓቶችን ለማስተካከል እንግዲህ የማዕቀፍ ግዢዎች የሚባለው በፌዴራል ግዢ እየተፈጸመ ነው የሚገኘው። አሁንም ግን ግዢ መስሪያ ቤቱንም ሆነ ግዢ የሚጠይቁ ተቋማትን የአሰራር ችግር፣ የሰው አቅምንም የማሳደግ ስራ በቀጣይነት እንደሚሰራ አስቀምጠዋል። ሌላው የኢኮኖሚ እድገቱን ለማፋጠንና የውጭ ምንዛሪ ግኝትን ለማዳበር የተለያዩ ዘርፈ ብዙ ስራዎች እየተሰሩ ነው። እነዚህም ተጠናክረው እንደሚቀጥሉ ነው የገለጹት። ከሁሉ በላይ ደግሞ የኢንዱስትሪ መዋቅር ሽግግሩን በማፋጠን ወደ ተሻለ መስመር ለማጓዝ ጥረት እየተደረገ ነው። በተለይ ወደ ኢንዱስትሪ መር የኢኮኖሚ ስርዓት ለማስገባት ብዙ ጥረቶች እየተደረጉ ነው። ይህን ሽግግርን በማፋጠን እንደ ሀዋሳ ኢንዱስትሪ ፓርክ ያሉ፣ እንደ ድሬዳዋ በሁሉም ቦታዎች የኢንዱስትሪ ፓርኮች እየተገነቡ ነው። እነዚህን ኢንዱስትሪ ፓርኮች ደግሞ በተሻለ ብቃት በማፍጠን ለውጭ ምንዛሪ ግኝት አንድ ትልቅ አቅም እንዲሆኑ ለማድረግ ስራዎች እየተሰሩ ነው። በዚህ የኢንዱስትሪ ፓርኮች ውስጥ ደግሞ የግል ባለሀብቶችና የውጭ ኢንቨስተሮች እንዲገቡ ጥረት እየተደረገ ነው። የግል ባለሀብቶች በተለይ የሀገር ውስጥ የግል ባለሀብቶች ወደ ማምረቻ ዘርፉ እንዲገቡ እስከ 85% የሚደርስ የብድር አቅርቦት እንደሚመቻችላቸው በቅርቡ መገለጹ ይታወሳል። ስለዚህ ኢኮኖሚውን ጤናማ በሆነ መልኩ ሊያስኬድ በሚችል ስርዓት በጀቱ እንደተመደበ ነው የገለጹት። እዚህም እዛም የሚታዩ የበጀት አፈጻጸም ጉድለቶችንም ለማስተካከል ሚኒስቴር መስሪያ ቤቱ ከዚህ በፊት የሚሰራቸው ጠንካራ ስራዎች እንዳሉ ሆኖ አሁንም ጠንከር ብሎ በተሻለ ብቃት ለማስፈጸም እንደሚሰራ ነው። እንዲሁም ተቋማት ደግሞ የክትትልና የቁጥጥር ስርዓቱ የተሻለ እየጠበቀ በመጣ ቁጥር እነሱም የማስፈጸም አቅማቸው በዛው ልክ የሚያድግ ይሆናል በሚል ነው የገለጹት። ይህን ይመስላል አልጋነሽ የነበረን የዚህ ቆይታችን።
ባልደረባችን ብሩክ ያሬድ ለሰጠን መረጃ በተመልካቾች ስም አመሰግናለሁ። መልካም ቀን። ወደ ቀሪዎቹ ዜናዎች አልፋለሁ። በሀገሪቱ የሚገኙ በርካታ ከፍተኛ ትምህርት ተቋማት ተማሪዎቻቸውን እያስመረቁ ይገኛሉ። የጎንደርና የደብረ ማርቆስ ዩኒቨርሲቲዎችም በተለያዩ የትምህርት መርሃ ግብሮች ያሰለጠኗቸውን ተማሪዎቻቸውን አስመርቀዋል። ከኢትዮጵያ ዜና አገልግሎትና ከሰሜን ጎንደር ኮሚኒኬሽን ቢሮ የደረሱንን ዘገባዎች ፌቨን ተሾመ እንደሚከተለው አጠናቅራቸዋለች።
ጎንደር ዩኒቨርሲቲ በመጀመሪያና በሁለተኛ ዲግሪ መርሃ ግብሮች 6344 ተማሪዎችን አስመርቋል። ከነዚህ መካከል 162ቱ በሕክምና ዘርፍ በዶክትሬት ዲግሪ የተመረቁ ናቸው። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር ደሳለኝ አድማሱ ዩኒቨርሲቲው የቅበላ አቅሙን ለማሳደግ በርካታ ተግባራትን እያከናወነ እንደሚገኝ ተናግረዋል።
ዩኒቨርሲቲያችን ከሀገራችን ተቋማት ቀደምትና አንጋፋ ዩኒቨርሲቲዎች አንዱ እንደመሆኑ በቀጣዩ ዓመት ወደ 13 የሚሆኑ የPhD ዲግሪ ፕሮግራሞችን ለመክፈት በዝግጅት ላይ እንገኛለን። ይህም ከራሳችን አልፎ ለሁለተኛ፣ ሶስተኛ እና አራተኛ ትውልድ ዩኒቨርሲቲዎች በከፍተኛ ደረጃ የሰለጠነ የሰው ኃይል ለማቅረብ የተያዘውን እቅድ ለማሳካት ከፍተኛ አስተዋጽኦ ይኖረዋል።
በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አቶ ታዬ አጽቀሥላሴ ተመራቂ ተማሪዎች የተጀመሩትን የልማት እቅዶች የማስፈጸም ኃላፊነት አለባቸው ብለዋል። የዕለቱ ተመራቂዎችም በሚሰማሩበት የሙያ መስክ ውጤታማ ለመሆን ጠንክረው እንደሚሰሩ ገልጸዋል። ጎንደር ዩኒቨርሲቲ በ67 የቅድመ ምረቃና ከ90 በላይ የድህረ ምረቃና ሶስተኛ ዲግሪ መርሃ ግብሮች ተማሪዎችን ተቀብሎ በማስተማር ላይ ነው። በተያያዘ ዜና የደብረ ማርቆስ ዩኒቨርሲቲም ከ3000 በላይ ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳደር አቶ ብናልፍ አንዱዓለም ሀገሪቱ ከኋላ ቀርነት ተላቃ ፈጣንና ቀጣይነት ያለው ልማት እንዲረጋገጥ የተማረ የሰው ኃይል ወሳኝ በመሆኑ መንግስት ብቁ የሰው ኃይል ለማፍራት በትኩረት እየሰራ ነው ብለዋል።
አገራችን አዲሱን የለውጥ መንገድ ስትጀምር ልዩ ትኩረት ሰጥታ ካከናወነቻቸው መሰረታዊ ጉዳዮች አንዱ የትምህርት ስርዓቱን ከመሰረቱ በመቀየር ትምህርት ለሁሉም ዜጎች ፍትሐዊ በሆነ መልኩ ተደራሽ እንዲሆን በማድረግ አገሩን የሚገነባ ትውልድ ለመፍጠር ትክክለኛ የፖሊሲ አቅጣጫ ማስቀመጥ ነበር።
ተመራቂዎች በበኩላቸው በቀጣይ በሚሰማሩበት የስራ መስክ ማህበረሰቡን ለማገልገል መዘጋጀታቸውን ተናግረዋል።
በተማርኩበት የሙያ ዘርፍ ሀገሬን፣ ማህበረሰብና ሳይማር ያስተማረኝ ወላጅ፣ ህብረተሰብ በምሰማራበት የሙያ ዘርፍ ሁሉ በቅንነትና በታማኝነት ላገለግል ቁርጡ ተነሳሽነትም አለኝ።
ባለሁበት የትምህርት ዘርፍ effective ሆኜ በተሰጠኝ ኃላፊነት ውጤታማ በመሆን ለማገልገል እሞክራለሁ።
በተመሳሳይ የዲላ ዩኒቨርሲቲም በተለያዩ መርሃ ግብሮች ያሰለጠናቸውን 2865 ተማሪዎችን አስመርቋል። የአሶሳ ዩኒቨርሲቲም በቀንና በማታ የትምህርት ፕሮግራሞች ያሰለጠናቸውን 1281 ተማሪዎችን ያስመረቀው። ለኢትዮጵያ ዜና አገልግሎት ዘገባ ሰመረ ምሩጽ።
በፈረንጆቹ 2025 ከአፍሪካ 10 ግንባር ቀደም ዩኒቨርሲቲዎች አንዱ ለመሆን እቅድ ይዞ እየተንቀሳቀሰ ያለው የዲላ ዩኒቨርሲቲ በቀንና በማታ መርሃ ግብር ያሰለጠናቸውን 2865 ተማሪዎችን አስመርቋል። በምረቃው ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ወይዘሮ ሙፈሪያት ካሚል ሀገሪቱ እያካሄደችው ያለችው የሰው ኃይል ግንባታ ውጤታማ የሚሆነው ወጣቱ ትውልድ ችግር ፈቺ የሆኑ ስራዎችን ለመስራት ቁርጠኛ ሲሆን ነው ብለዋል። ለዚህም ተመራቂ ተማሪዎች ከፍተኛ ኃላፊነት እንዳለባቸው ነው ወይዘሮ ሙፈሪያት ካሚል የተናገሩት።
ይህ ትውልድ እድለኛ ትውልድ ሆኖ የሀገራችንን ህዳሴ በማረጋገጥ ያለ ቦታችን ከተቀመጥንበት ስፍራ ወደ ነበርንበት ከፍታ አንስቶ የስልጣኔ ማማ ላይ እንድንመለስም የራሱን ደማቅ ታሪክ እንደሚጽፍ እምነቴ የጸና ነው።
የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ሄኖክ ታደሰ ተመራቂዎቹ በንድፈ ሀሳብ ያዳበሩትን እውቀት ወደ ተግባር በመቀየር በሰለጠኑበት የሙያ ዘርፍ ወገናቸውን መርዳት እንዳለባቸው አሳስበዋል። የዲላ ዩኒቨርሲቲ ዘንድሮ ለ18ኛ ጊዜ ያስመረቀ ሲሆን እስካሁንም ከ40 ሺህ በላይ ተማሪዎችን አስመርቋል። በተያያዘ የአሶሳ ዩኒቨርሲቲ በተለያዩ ዘርፎች ያሰለጠናቸውን 1281 ተማሪዎችን አስመርቋል። በ2004 ዓ.ም የተቋቋመው ዩኒቨርሲቲው አዲስ ከመሆኑ ጋር ተያይዞ ያሉበትን ችግሮች ተቋቁሞ ለትምህርቱ ጥራት ትኩረት ሰጥቶ እየሰራ መሆኑንም የዩኒቨርሲቲው ፕሬዝዳንት ዶክተር አምሳሉ በድሞ ተናግረዋል።
ዩኒቨርሲቲው በአጠቃላይ ባሳለፍነው የትምህርት ዘመን የትምህርት ጥራትን ለማስጠበቅና መማር ማስተማሩን ሰላማዊ ለማድረግ በርካታ ስራዎችን ያከናወነ ሲሆን፣ በተለይ የተማሪውን መሻሻል በየጊዜው ለመከታተል የሚያስችል ተከታታይ ምዘና ስርዓትን በተሻለ ሁኔታ ከመተግበር ባሻገር ተማሪዎች በንድፈ ሀሳብ የተማሩትን በተግባር ልምምድ እንዲያደርጉና የተግባር ትምህርቶችን በአግባቡ እንዲወስዱ ተደርጓል።
በምረቃው ላይ በክብር እንግድነት የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ዩኒቨርሲቲው ከመማር ማስተማሩ ባለፈ ከአካባቢው ማህበረሰብና መንግስት ጋር በመቀናጀት የማህበረሰቡን ችግር የሚፈቱ ጥናትና ምርምሮችን ማካሄድ አለበት ብለዋል። ለዚህም የክልሉ መንግስት ድጋፍ ያደርጋል ነው ያሉት ርዕሰ መስተዳድሩ። ዩኒቨርሲቲው የዘንድሮውን ጨምሮ እስካሁን ከ2300 በላይ ተማሪዎችን አስመርቋል።
ገጠርና አርሶ አደሩን ማዕከል ያደረገው የልማት ስትራቴጂ በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል ለማምጣት ማስቻሉን ምሁራን ገለጹ። ዳዊት ጣሰው ዝርዝር አለው።
የበለጸጉት ሀገራት በሀገራቸው ፍትሐዊ የሀብት ክፍፍልን መዘርጋታቸው በእድገት ለመምጠቃቸው ዋነኛ መነሻ ተደርጎ ይወሰዳል። በኢፌዴሪ ሕገ መንግስት አንቀጽ 89 ንዑስ አንቀጽ 2 ላይ የኢኮኖሚ ጉዳዮች በሚለው ርዕስ ስር አንኳር ርዕሰ ጉዳይ ተደርጎ ተካቷል። የዜጎች ፍትሐዊ የሀብት ክፍፍል ተጠቃሚነት። ሀገሪቱ ታዲያ ከፍትሐዊ የሀብት ክፍፍል አንጻር ያለችበት ደረጃ ምን መልክ እንዳለውና ፖሊሲውስ ምን ያህል ለዓላማው መሳካት ድርሻ አለው በሚለው ጉዳይ ከፍተኛ የኢኮኖሚና የሕግ ምሁራን እንዲሁም የተለያዩ የመንግስትና የሲቪል ማህበራት ኃላፊዎች ማያሾ ባዘጋጀው የፓናል ውይይት ላይ ሀሳብ ሰጥተዋል። መንግስት የሚከተላቸው ፖሊሲዎችና ስትራቴጂዎች፣ የበጀት አመዳደብ፣ የታክስ ሕግና ስርዓት ፍትሐዊ የሀብት ክፍፍል ከማረጋገጥ አኳያ ድርሻ ያላቸው መመዘኛዎች ናቸው።
በአብዛኛው ኢትዮጵያ ውስጥ ድሃው ህብረተሰብ የሚኖረው በገጠሩ ላይ ነው። ገጠሩ ኑሮው ከከተማው በጣም የወረደ በመሆኑ ስለዚህ ፖሊሲ ቅድሚያ የሰጠው የገጠሩ ህብረተሰብን ኑሮ ቢሻሻል የኢትዮጵያን የሀብት ክፍፍል ማሻሻል ይቻላል። ሁሉም የኢትዮጵያ አርሶ አደር እኩል የመሬት ተጠቃሚ ነው እና ይሄ ለፍትሐዊ የሀብት ክፍፍል ዋናው መሰረት ነው።
በዜጎች በክልሎችና በብሔረሰቦች መካከልም ተመጣጣኝ የሆነ የገቢ ማግኛ ስርዓት መዘርጋቱ ሌላው በአገሪቱ የፍትህ እኩልነት መረጋገጥ ማሳያ እንደሆነም ተጠቅሷል።
ይህ በጀት ስርዓት በመስተካከሉ ሁሉም ያንን በጀት ለክልሉ በሚጠቅም፣ ለህብረተሰቡ በሚጠቅም ስለሚያውለው በአሁኑ ሰዓት በምናየው ጊዜ የትምህርት ተደራሽነት almost በሁሉም በኩል በእኩል ደረጃ ላይ ነው ያለው። የጤና አገልግሎት በምናይበት ሰዓት ሁሉም የኢትዮጵያ ቀበሌዎች የጤና አገልግሎት ያገኛሉ።
የአንድ ሀገር የታክስ ስርዓትም ፍትሐዊ ለሆነ የሀብት ክፍፍል ትልቁን ድርሻ እንደሚወስድ ይታመናል።
አብዛኛዎቹ አቅራቢያችን ካሉት ሀገሮች አንጻር እንኳን ስናይ የደረሱበትን ያህል አይደለም። የኛ ሀገር የዚህ የታክስ GDP ratio ምጣኔው ከ13.5 በላይ ያልሄደ ነው። የአብዛኛዎቹ ስናይ ግን 17፣ 18 ሆኖ የምናይበት ነው። ስለዚህ እንደተባለው ታክሱን የሚመለከታቸው አጠቃላይ ግብር ከፋዮቻችን ላይ የመድረስ ውስንነት እንዳለ ሆኖ ነገር ግን አሁን እንደ አጠቃላይ መንግስት እየሰበሰበው ያለው ታክስ ይህን ያህል ከፍተኛ ነው ተብሎ ሊወሰድ የሚችልበት ደረጃ ላይ ነው ብዬ ግን መውሰድ አልችልም።
በኢትዮጵያ እየተተገበረ የሚገኘው ፖሊሲ ባለፉት ስርዓቶች የተዛነፉ የፍትሐዊ ሀብት ክፍፍል አካሄዶችንም ለማስተካከል የሚያግዝ ነውም ተብሏል።
ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።